ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ ሰፈር ለሰፈር ውስጥ ለውስጥ walk እያደረግን ነው። አየሩ በጣም ደስ ይላል። ዝናብ ሊጥል ነው። Wow፣ እንዴት ደስ እንደሚል ማለት ነው። እና አንዳንዴ ሲደብረን ምናምን እና አየሩ እንደዚህ ቀዝቀዝ ሲል walk እናደርጋለን ማለት ነው። በዚህ ሰዓት እና በጣም ደስ ይላል። በጣም ነው ደስ የሚለው እና ሰፈራችን ውስጥ ለውስጥ እንደዚህ ነው ማለት ነው። አየሩ እንደምታዩት ነው፣ እንዴት ደስ እንደሚል በጣም ደስ ይላል ማለት ነው። ሰይጀም ብቻዬን አይደለሁም። እዚህ አንድ ህፃን ልጅ አለች እና ከእሷ ጋር ነው walk የምናደርገው ማለት ነው ሁሌ። እና ሰፈራችንን በደንብ ላስጎብኛችሁ በመኪና በእግር ለእናንተ ስል እንደዚህ ነኝ። በጣም ደስ ይላል። ይህ አመት በነገራችን ላይ እንደ በፊቱ አይደለም እና ሮመዳን ራሱ እንደ በፊቱ ሞቃት አይደለም እየተባለ ነው እና አሪፍ ነው። የሆነ በጣም አይደክምም። ለእኛም ለምንሰራውም ለጿሚዎቹም አየሩ ቀዝቀዝ ሲል አሪፍ ነው ማለት ነው።
Why are you sitting here? To not the babies. That's how to Go with this. Go with this. Ah.
እና እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች፣ ትርፍ ጊዜያችሁ ማለት ነው ልክ እንደኔ ፈታ በማለት አሳልፉ ማለት ነው እላለሁ። ከስራ ውጪ ከስራ መልስ ምናምን ዘና ማለት ያስፈልጋል። ልክ እንደዚህ ማለት ነው እና ዘና በሉልኝ እላችኋለሁ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አንድ ነገር ተሰማኝ ማለት ነው። እሱ ምንድን ነው? ለምሳሌ እንደዚህ አምሮ አጊጦ የምታዩት ቦታ ሰዎች ይህን ያማረ ነገር ለመትከል ወይም እንደዚህ ያማረ ቦታ ለማድረግ በፈለጉት ቦታ ላይ የፈለጉትን ነገር መዝራት አይችሉም እዚህ ሀገር። ምክንያቱም አፈራቸው አሸዋ ነው፣ ምንም ቢዘራበት አያበቅልም። ስለዚህ የግድ የሆነ ነገር ለመዝራት ወይም ደግሞ አትክልትም ሊሆን ይችላል፣ እጽዋትም ብቻ የሆነ ምንም ሊሆን ይችላል። ብቻ ግን መዝራት ሲፈልጉ ከውጭ ነው አፈር አምጥተው ገዝተው ማለት ነው የሚፈልጉበት ቦታ ላይ አድርገው የሚፈልጉትን ነገር የሚተክሉት ማለት ነው። እኛ ኢትዮጵያውያን ደግሞ እግዚአብሔር አምላክ ከአየር ንብረቷ ብትሉ፣ ከቦታ አቀማመጥ ብትሉ፣ ከሁሉ ነገር አሟልቶ ነው የፈጠራት ኢትዮጵያን ማለት ነው። የዘራችሁበትን ያበቅላል። ምንም ዝሩ ምንም ያበቅላል። ውሃ ራሱ ማለት የሆነ ነገር ዘርተን ያው አየሯ ራሱ የተስተካከለ ነው። ጊዜውን ጠብቆ ይጥላል። የ13 ወር ጸጋ ባለቤት ናት ሀገራችን ማለት ነው። የሰው ልጆች ሰው በማይኖሩበት ሀገር ላይ እየኖሩ በልጽገው አድገው አሁን ለምሳሌ እንደዚህ አየሩ ቀዝቃዛ ሆኖ የምታዩት እንደ አጋጣሚ አየሩ ቀዝቃዛ ስለሆነ እንጂ በሙቀቱ ሰዓት ብታዩ ማንኛውም ሰው ማለት ነው ማንኛውም ሰው ቤት የሙቀት ማቀዝቀዣ ከሌለ በህይወት ራሱ ላይኖር ይችላል። ምክንያቱም በጣም ይሞቃል ማለት ነው። ብርድ በሚሆንበትም ሰዓት እንደዛ ከዜሮ በታች ነው የሚሆነው በቃ። ስለዛ እንደዚህ ሰው መኖር በቃ ለሰው በማይመችበት ቦታ እንደዚህ ያሳምረው አስጊጠው በፍቅር እየኖሩ፣ እኛ ደግሞ እግዚአብሔር አሟልቶ ሁሉ ነገር ሰጥቶን ማለት ነው። ግን እግዚአብሔር የሰጠን ነገር እንኳን በአግባቡ እየተጠቀምንበት አይደለም። በረሃብ እግዚአብሔር ክረምቱን ሳያጓድል ቀኑን ጠብቆ ዝናብ እየጣለልን የምንፈልገውን ነገር እያደረገልን፣ እኛ ግን ተፋቅረን ተዋደን መብላት ስላቃተን ብቻ በክፋት፣ በምቀኝነት፣ በራስ ወዳድነት በጣም ስለጎዳን በሰው ሰራሽ ረሃብ ማለት ነው አገሪቷ ምድረ በዳ ሆናለች። ህዝቦቿ እያለቀሱ፣ ደም እንባ እያለቀሱ ይኖራሉ ማለት ነው። ግን እግዚአብሔር አምላክ ኢትዮጵያን ባርኮ ነው ቀድሶ የሰጠ። እኛ ልጆች ግን አርከስናት። እኛ ልጆቹ አርክሰናታል። ከምንም በላይ በተለይ በዚህ ሰዓት፣ በዚህ ዘመን፣ በዚህ ጊዜ ከቅርብ ከ2 ዓመት ከ3 ዓመት በፊት ጀምረን፣ ድሮም ድሮ ነው፣ ግን በጣም የሚሰቀጥጥ ለአይን፣ ለጆሮ፣ ለብዙ ነገር በቃላ አንዳንዴ እውነት የሚደረግ ብለን የማናስባቸው ነገሮች ሁላ እየተደረጉ ነው ማለት ነው። ግን ዓለም እኛን ትቶን ብዙ ቦታ ደርሷል፣ አልፏል። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ ሰፈር ለሰፈር ውስጥ ለውስጥ walk እያደረግን ነው። አየሩ በጣም ደስ ይላል። ዝናብ ሊጥል ነው። Wow፣ እንዴት ደስ እንደሚል ማለት ነው። እና አንዳንዴ ሲደብረን ምናምን እና አየሩ እንደዚህ ቀዝቀዝ ሲል walk እናደርጋለን ማለት ነው። በዚህ ሰዓት ነው በጣም ደስ ይላል። በጣም ነው ደስ የሚለው እና ሰፈራችን ውስጥ ለውስጥ እንደዚህ ነው ማለት ነው። አየሩ እንደምታዩት ነው፣ እንዴት ደስ እንደሚል፣ በጣም ደስ ይላል ማለት ነው። ሰይጀም ብቻዬን አይደለሁም። እዚህ አንድ ህፃን ልጅ አለች እና ከእሷ ጋር ነው walk የምናደርገው ማለት ነው ሁሌ። እና ሰፈራችንን በደንብ ላስጎብኛችሁ በመኪና በእግር ለእናንተ ስል እንደዚህ ነኝ። በጣም ደስ ይላል። ይህ አመት በነገራችን ላይ እንደ በፊቱ አይደለም እና ሮመዳን ራሱ እንደ በፊቱ ሞቃት አይደለም እየተባለ ነው እና አሪፍ ነው። የሆነ በጣም አይደክምም። ለእኛም ለምንሰራውም ለጿሚዎቹም አየሩ ቀዝቀዝ ሲል አሪፍ ነው ማለት ነው።
What's the playground? What's the playground? Come with me. Where are you going? I will go there. I'm going.
Now the babies. Really? Yeah. That house is very small. But why you putting here? Maybe we can put it from. Come again. Yes. Thank you so much. What? Oh my God! I love it. Thank you, me. Come on. I cannot move. I can. Thank you so much. Don't come from there. Come from the chair. No! Go with this! Go with this! Push me. Ah!
እና እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች፣ ትርፍ ጊዜያችሁ ማለት ነው ልክ እንደኔ ፈታ በማለት አሳልፉ ማለት ነው እላለሁ። ከስራ ውጪ ከስራ መልስ ምናምን ዘና ማለት ያስፈልጋል። ልክ እንደዚህ ማለት ነው። እና ዘና በሉልኝ እላችኋለሁ።